الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين። ያው ሐዲሱ ምንን በተመለከተ ነው? لزوم السنة واجتناب البدع፣ ቢድዓን መራቅና ሱናን ሙጭጭ አድርጎ መያዝ። لزوم السنة የነብዩን ሱናና ጎዳና ሙጭጭ አድርጎ መያዝን በተመለከተ ነው የምናየው። 28ኛ ሐዲስ ቁጥር ማለት ነው። 28ኛ ሐዲስ ቁጥር ሱናን ሙጭጭ አድርጎ መያዝና እንዲሁም ከቢድዓ መራቅ። ይህ ሐዲስ እንዳለ አኢማ ብዙ አኢማዎች ሐዲሱን ሶሒህ ያደረጉበት ነው። የዘመኑም ዑለማዎች ቀደምትም ዑለማዎች ማለት ነው። ታላላቆች እንዳለ ሶሒህ ያደረጉት ሐዲስ ነው። ኢማም ሙቅቢልም ሙስነዳቸው ሙስነድ ሶሒህ ምንትን الصحيح المسند የሚባል ኪታብ አላቸው። እዛ ላይ አስፍረውታል። ሐዲሱ عن العرباض بن سارية ከዒርባድ ብን ሳሪያ የተወሰደ ነው ሐዲሱ። አልዒርባድ ብን ሳሪያ رضي الله تعالى عنه አላህ ስራውን ይውደድለትና ይህ ታላቅ ሰሐቢይ وهو ممن نزل فيه ولا على الذين إذا ما أتوك لتحملهم قلت لا أجد ما أحملكم عليه تكلمنا وقلنا أتيناك زائرين وعائدين ومقتبسين. فقال العرباض صلى بنا رسول الله صلى الله عليه وسلم. العرباض بن سارية እንዲህ ይላል። ይህ ታላቅ ሰሐቢይ ማለት ነው። ምን ይላል? ነቢዩ عليه الصلاة والسلام አለ صلى بنا رسول الله صلى الله عليه وسلم ذات يوم ከዕለታት አንድ ቀን ነቢዩ عليه الصلاة والسلام አሰገዱን አለ። አሰገዱንና ሶላት ثم أقبل علينا ወደኛ ዘወር አሉ። ሶላት ካጠናቀቁ በኋላ فوعظنا መከሩን አለ موعظة ምክርን። አንድ ጊዜ highlight ኡን ልሄድበትና እመለሳለሁ ሐሳብ ላይ። ثم أقبل علينا ወደኛ ዘወር አሉ። فوعظنا ገሰጹን موعظة ተግሳጽን بليغة በጣም ጠለቅ ያለች ርቱዕ የሆነች ማለት ነው። ርቱዕ የሆነ ምክር መከሩን፣ ልብ የሚነካ ምክር። ذرفت منها العيون አይኖች ያነቡላት፣ ووجلت منها القلوب ልቦች የራዱላት ምክር መከሩን። فقال አሉን فقال قائل ባይም አለ يا رسول الله ኧረ የአላህ መልእክተኛ አላቸው كأن هذه ልክ ይህች ምክርህ እንደው موعظة مودع የተሰናባች ምክር ትመስላለች። فماذا تعهد إلينا ኧረ ምን ትጨምሩልንላለሁ ምን አደራ ትሉናለሁ አላቸው። ጨምሩልን አላቸው። فقال አሉ ነቢ عليه الصلاة والسلام እምጨምርላችሁ أوصيكم بتقوى الله አላህን ፍሩ አደራ አላችኋለሁ። والسمع والطاعة እሽ ብላችሁ ታዘዙ፣ እሽ በሉ። والسمع ስሙ፣ والطاعة እሽ ብላችሁም ታዘዙ ለባለስልጣናቶቻችሁ ሙስሊም ኡመራዎች ሲሾሙ እሽ ብላችሁ ታዘዙ አሉ። وإن عبدا حبشيا የሀበሻ ባሪያ እንኳ ስልጣን ቢይዝባችሁ አሉ። فإنه እነሆ ነገሩ አሉ መላክተኛው من يعش منكم ከእናንተ ዕድሜ የሰጠው የኖረ بعدي ከኔ በኋላ فسيرى اختلافا كثيرا ብዙ ግጭቶችን ያያል። فعليكم አደራ بسنتي የሱናዬን ነገር አደራ وسنة الخلفاء الراشدين المهديين الراشدين የቅን ምትኮችንም የእነሱንም ሱና አደራ تمسكوا بها ሙጭጭ አድርጋችሁ ያዟት፣ وعضوا عليها ነክሳችሁ ያዟት፣ بالنواجذ በመንጋጋችሁ ነክሳችሁ ያዙ አሉ። وإياكم አደራ ومحدثات الأمور አዳዲስ ፈጠራን አደራ فإن كل محدثة አዳዲስ መጤ ነገር بدعة ፈሊጥ ነው ፈጠራ ነው። وكل بدعة ፈሊጥ ሁሉ ደግሞ ضلالة ጥመት ነው አሉ ነብዩ عليه الصلاة والسلام ከቢድዓ ሲያስጠነቅቁ። አሁን እዚህ ላይ ወደ ኋላ እመለስበታለሁ፣ በትክክል ተከታተሉ። ከዕለታት አንድ ቀን ነብዩ عليه الصلاة والسلام አሰገዱንና ثم أقبل علينا በእኛ ላይ ዘወር አሉ። فوعظنا መከሩን موعظة بليغة ልብ የሚነካ ምክር መከሩን። بليغ ማለት ርቱዕ ማለት ነው። በጣም ርቱዕ ማለት ነው። ጠንከር ያለን ገለጻ ምክር መከሩ ነብዩ عليه الصلاة والسلام። موعظة ማለት እንትን ነሲሐ ነው። فيه الترغيب والترهيب ዛቻም ያለበት የሚያጓጓም ያለበት፣ ይህን ከሰራችሁ ጀነት አለ፣ ይህንም ካላችሁ እሳት አለ እያለ በተቃራኒ ተርጊብም አለው ተርሂብም አለው። ተርጊብም አለው ተርሂብም አለው። ስለዚህ እነዚህ ይህንን ሐዲስ ነው የነቢ عليه الصلاة والسلام የተናገሩት። መጨረሻ ላይ فوعظ موعظة بليغة ذرفت منها العيون አይኖች ያነቡላት ምክርን መከረ። አይኖች ያነቡላት፣ አይኖች ያነቡላት አይን አዎ ማንባት ማልቀስ ያለበት ነገር ነው። وجلت منها القلوب ልብ የራደላት የፈሩላት ልቦችም የፈሩላት አይኖችም ያነቡላት። ዘረፈት ሚንሃ ማለት ከሷ ያነቡላት ማለት ነው። ማን አልዑዩኑ አይኖች ያነቡላት ምክር፣ የምታስለቅስ ምክር መከሩ። ወጅለት ሚንሃ አልቁሉብ ልብም የራደላት የሆነችን ምክር መከሩ። ነብዩ عليه الصلاة والسلام እንደዚህ አይነት ጽኑ የሆነ ምክር ይመክሩ ነበር። አላህም በቁርአን አዟቸዋል። ወዒዝሁም ገስጻቸው፣ ወቁል ለሁም ንገራቸው፣ አስረዳቸው፣ في أنفسهم قولا بليغا ርቱዕ የሆነን ገለጻ ገለጽላቸው ብሏቸዋል አላህ። ነብዩም ደግሞ በጣም ቀልጣፋና ገለጻቸው እጅግ ርቱዕ የሆነ ነው። ለዚህም ነው ነብዩ عليه الصلاة والسلام ሲመክሩ ሶሐቦች ያለቅሱ ነበር። በሌላም አላህ Subhanahu Wa Ta'ala ብሏል፣ يعظكم الله أن تعودوا لمثله أبدا إن كنتم مؤمنين። ንግግር የሚባል ነገር ንግግር በላጋነት አለው። ገለጻ አሁን ሰዎች ይለያያሉ። ዳዒ ሁሉ ይለያያል። ዳዕዋ የሚያደርግ ሰው አሰጣጥም አቀባበልም ይችላል። አንዳንዱ ዳዕዋ ሲያደርግ ልብ ሰንጥቆ የሚገባለ ገለጻው አላህ የሰጠው የአላህ ስጦታ ነው። የስጦታ ጉዳይ ነው። ለዚህም ነው ዑለማዎች ምን ይላሉ መሰላችሁ? መልክና በያን መጨረሻ የለውም ይላሉ። አልበያኑ ወልጀማል ላ ሙንተሃ ለሁማ፣ ውበትና ገለጻ መጨረሻ የላቸውም። አንድ አካል አንዲትን ልጅ ወይንም አንድ ሆነን ሰው ያያል፣ በጣም ያምራል። እንደው ዱንያ ላይ እንደዚህ አይነት ሰው ነው አይቻላትም፣ ልቅም ያለ እኮ ሰው ነው እንደው አይተኸዋል ይባላል። መጨረሻ ሌላ ሰው ሲታይ ደግሞ ያንን ቢጤ ደግሞ የሌለ ይመስላል። ለውበት መጨረሻ የለም። ውበት ቢያልቅ ኖሮ ሶስት አራት ሰዎች ያምራሉ፣ ከዛም በኋላ ያለው የነሱ ኮፒ ይመስለን ነበር። ነገር ግን አንዱ ቦታ ያየነው ውበትና ሌላ ቦታ ያየነው ውበት በጣም ፍጹም እንዳለ ይለያያል። ስለዚህ መጨረሻ የለውም ውበት፣ አያልቅም። ውበት የውበት አይነቱም አያልቅም። ገለጻም እንደዚሁ ነው። አንድ ዳኢ ተናጋሪ ይመጣል፣ እንደዚህ እንደ ከሬ የሚያስረዳ የለም ይባላል። ሌላ ደግሞ ይመጣል፣ ኧረ እንደዚህ ደግሞ የለም ይባላል። ደግሞ ሌላ ይመጣል፣ እንደዚሁ። ንግግር የሚባል ነገር በጣም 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 ለሰው ልጆች ልብ ተጽዕኖ አለው። ይህንን ወቁ። إن في البيان لسحرا ብለዋል ነብዩ عليه الصلاة والسلام። ገለጻ ራሱ እንደ አስማት የሆነ ገለጻ አለ ብለዋል። እንደ አስማት የሆነ ልብን የሚማርክ ማለት ነው። እንደዚህ አይነት አለ፣ ስብስብ አድርጎ የሚይዝ አስማት ነው አይደለም፣ እንደ አስማት ያስጠይቃል አይደለም። ሐራም ሰርቶበት ከሆነ ለምሳሌ ሴት ልጅ ለማባባል ወደ ሐራም ለማምጣት እንደዛ አስማት የሆነ ንግግሩን ተናግሮ ከሆነ ሰውየው ይጠየቅበታል። ነገር ግን ሰዎችን ዳዕዋ እያደረገ የምላሱን ገለጻ የገለጻ ችሎታውን እየተጠቀመ ሰዎችን ወደ ሱና አምጥቶ ከሆነ አጅር ያገኝበታል። ይሄ ገለጻ ማሻአላህ ማሻአላህ ያስብላል። የነብያቶችም ገለጻ ስለሆነ ገለጻ እንደውም እንዲህ ይላል ገጣሚው፣ ስሙትማ። في زخرف القول تزيين لباطله والحق قد يعتريه سوء تعبيره تقول ذا مجاج النحل تمدحه وإن تشأ قلت ذا قيء الزنابير. في زخرف القول ንግግርን በማሳመር ይላል በማጌጥ تزيين لباطله አንድ ሰው ባጢል መጥፎ መልእክቱን ሊያስተላልፍ ይችላል። በምን? በማሰማመር። ወደ ሐራም ሴት ልጅ የሚያስገባ እኮ አለ። አሰማምሮ አሳምሮ ወደፊት ህይወታችን እንደዚህ እናደርጋለን፣ አብሽ ችግር የለም፣ እኔ ካንቺ ውስጥ ምፈልግ ካንቺ ውጭ ምፈልገው የለም፣ በቃ አንቺ ማለት ህይወት ነሽ፣ ያለ አንቺ እኔ መኖር ምንም እንደው በቃ የሆነ ለፍልፎ ምን ብሎ ምን ብሎ ያሰማምርና ዝሙትን ያሳያታል። አለቀ በቃ። አሁን ይሄ ተዝይን ሊባጢል ዙኽሩፈል ቀውል ንግግርን የሚያስውባሉ። ንግግርን በማስዋብ ተዝይኑ ሊባጢል ባጢልን መሸለም አለ እንደ አዎ። ወልሐቁ ሐቅ ደግሞ በተቃራኒው ቀድ يعتريه سوء تعبير መጥፎ አገላለጽ እንዲያስጠላ የሚያደርገው አለ። ሐቅ ሐቅ ነው፣ ያምራል፣ ይጣፍጣል፣ በባህሪ ሐቅ ይጣፍጣል። ሐቅን ግን መራር አድርገው የሚያስረዱ ሰዎች አሉ። ይኸው ማርን ማለት ነው። ማርን ሬት አድርጎ የሚያቀርባል። በተቃራኒው ሬትን ማር የሚያደርጋል በገለጻ ማለት ነው፣ በማሳመን ደረጃ ሐራምን ሐላል አድርጎ ያሳያል። አንዳንዱ ያስናፍቃል። በጣም የሚያስጠላን ሐራምን እንድናፈቅ አድርጎ የሚገልጻል። የገለጻ ችሎታ ያው አላህ ይጠይቀዋል የውመል ቂያማ። አንዳንዱ ደግሞ ሐቅን ራሱ ሐቅነቱን እንኳን መግለጽ የማይችላል። ምን የሚያደርገው ማለት ነው? ዝብትብት አድርጎ አገላለጹ አያምር፣ አሰጣጡ አያምር። እንደዚህ አይነት አገላለጽ አለ። ለዚህም ነው ሐቅን ነገር አንዳንድ ጊዜ መጥፎ ገለጻ እንዲጠላ ያደርገዋል ይላል። ተቁሉ ለምሳሌ ትላለህ ምንን ይመስል ዛ ሙጃጁ ነህሊ ተምደሑሁ ማርን ለምሳሌ ስታወድሰው ስታሞግሰው የንብ ቱፍታ ትለዋለህ። ቀስ ብለህ ይኸው ገለጻው ራሱ አጠቃቀሙ ሙጃጅ ነህሊ ሙጃጁ ነህሊ ትለዋለህ። ወይን ተሸ ከፈለክ ደግሞ ቁልተ ማለት ትችላለህ። እንዳስጠላ ማር ለሰው እንዳስጠላ ከፈለክ ዛ ቀይኡ ዘናቢሪ ይሄ የዘናቢር ትውካት ነው ትላለህ ከፈለክ።
የምን ማለት ነው? ይሄ የተርብ የንብ ንብ አስታውካው ነው ይላል። አስታውካው ነው፣ ምራቅ ነው፣ ቱፍታ ነው። ተመሳሳይነት እኮ አላቸው መጨረሻ ላይ ስናየው ሁለቱም። ነገር ግን ከአንደበት ሲወጣ አንዳንድ አገላለጽ በጣም ያስጠላል፣ በጣም ያስጠላል፣ በጣም ያስጠላል። ምግብ ለምሳሌ የቀረበ ምግብ የምንበላው ምግብ በጣም ደስ ይላል፣ ይጣፍጣል። አይ ብላው እንዴት ይጣፍጣል መሰለ እየተባለ ከሆነ ሰው psychological የመማረክ ባህሪ ያለው ደህና አድርጎ ይበላል። ወይ ይሄ ነው እንደ ይሄ ነው እንደ ምግብ ይሄ የህፃን ልጅ እንትን ይመስላል እያልን ግን ጣል ጣል እያደረግን ከተናገር ሰውየው ራሱ ውስጡ እየሸሸው ውስጡን እየዘጋው ይሄዳል። እንግዲህ ገለጻ ይሄ አይነት ባህሪ አለ። ነብዩም عليه الصلاة والسلام ገለጻቸው እጅግ ምቱእና ምጡቅና አንደበተ ርቱዕ ስለሆኑ ነቢ عليه الصلاة والسلام ያስለቅሱ ነበረ። ነቢ عليه الصلاة والسلام ሷሃቦቻቸው ያለቅሱ ነበር። ለዚህም ነው ነቢ عليه الصلاة والسلام ቁርአን ሲቀራላቸው ያለቅሱ ነበር። አብዱላህ ብን መስዑድ ሲቀራላቸው አልቅሰዋል። እንዲሁም ነቢ عليه الصلاة والسلام ሶላት ውስጥ ቁርአን ሲቀሩ ደረታቸው ውስጥ كأزيز لصدره أزيز كأزيز المرجل እንደ ቁንጭላ እንደ ዲስት ይንፈቀፈቁ ነበር። ነቢ عليه الصلاة والسلام ያለቅሱ ነበር። ኡበይ ብኑ ከዕብን ነብዩ عليه الصلاة والسلام አላህ አንተ ላይ ቅራ ብሎኛል አሉት። አንቱን እኔ ላይ አላህ ስሜን ጠርቶ አላቸው። አዎ አሉት። በጣም አለቀሰ፣ በጣም አለቀሰ። ነብዩ عليه الصلاة والسلام ሊማሩ አይደለም ሊያስተምሩት ነው የሚቀሩበት። ነብዩን ሊያስተምራቸው አይደለም። ይችን አንቀጽ አንተ ላይ ቅራ ተብያለሁ አሉት። የኔን ስም ጠርቶ አላህ አላቸው። አዎ አሉት። በጣም አለቀሰ። በጣም ማለት ነው። በጣም አለቀሰ። ዑመር ብን ኸጣብ አልቅሷል። አቡበክር ሲዲቅ እንደዚሁ። አቡበክር ሲዲቅ እንደውም እንዲህ ብላለች አይሻ رضي الله تعالى عنها ነብዩ አሟቸው አቡበክር ያሰግድ ሲሉ يا رسول الله አለቻቸው። አቡበክር አንቱ ቦታ ላይ ቆሞ ሰውን ማሰማት አይችልም። ልክ ሶላት ውስጥ እያለ የአንቱን መታመም ያስታውሳል፣ ለቅሶ በለቅሶ ነው እሺ አይለውም ብላ አይሻ رضي الله تعالى عنها አለች። ያለቅስ ነበር በጣም። ዑመር ብን ኸጣብ ከዕለታት አንድ ቀን ሱረቱ ዩሱፍን ቀርቶ በጣም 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 እንስቅስቅ ብሎ አለቀሰ። ስለዚህ ይሄ እንግዲህ አንዳንድ አልፎ አልፎ ያለው ባህሪያቸው ነው። ነብዩ عليه الصلاة والسلام ይህን ምክር መከሩን። አይኖችን የሚያስነቡ ማልቀስ የሚባል ነገር በጣም ጥሩ ነገር ነው። ማልቀስ ብቻችንም ሆነ በወንጀላችን ማልቀስ ይሄ ነገር እናስለምደው፣ ውስጣችን ይግባ። ብዙ ጊዜ ድርቅና ነው። አንዳንድ ሰው ሳቅ እንጂ ለቅሶ የማይሳካለት አለ። ለቅሶ እንባችን መምጣት የሚባል ነገር በጣም ትልቅ ነገር ነው ለኛ በጣም ትልቅ ነገር ነው። የነብያቶች ባህሪ ነው። የሶላሓዎች የሷሊሆች ባህሪ ነው። የነብያት እንደዚሁም ደግሞ የሷሃቦች ባህሪ ነው። አልቅሰዋል ታላላቆቻችን እየቀሩ ማልቀስ። አንዳንዱ የሚወድቅ እኮ አለ፣ ራሱን ስቶ የሚወድቅ አለ፣ የሚሞትም አለ እኮ ራሱን ስቶ አንቀጽ ሲሰማ ማለት ነው። ቁርአን አንቀጽ የኛ ልብና የነሱ ልብ ያው። فقال قائل يا رسول الله كأن هذه موعظة مودع የተሰናባች ምክር ትመስላለች አላቸው። ተሰናባች ሲመክር በሊግ የሆነ ገለጻ ነው የሚገልጸው። በል እንግዲህ እንደዚህ ስለሆነ አደራህን የዚህ ነገር በቃ ሁኔታው ያስታውቃል። እነሱም ተጠራጠሩ። ነቢ عليه الصلاة والسلام ወይ ሊሞቱ ይሆን እንዴ? ይህንን እንደው በጣም ፍጹም የሆነ ገለጻና አገላለጽ አጠቃቀም ተጠቀሙ ሳሉ فماذا تعهدوا إلينا ምን ትጨምሩልናለሁ? ምን ወስያ ምን አደራ ትሉናለሁ يا رسول الله አሏቸው። فقال መላክተኛው እንዲህ አሉ። ስሟቸው ምን አሉ መላክተኛው? ይሄ ነው የመላክተኛው ንግግር። أوصيكم بتقوى الله አላህን አደራ ብዬ እመክራችኋለሁ አሉ። هذه وصية الأولين والآخرين የመጀመሪያዎቹም የመጨረሻዎቹም አደራ ይሄ ነው፣ ተቅዋላህ አላህን መፍራት። ለዚህም ነው አላህ Subhanahu Wa Ta'ala ምን ይላል ጌታችን አላህ? ولقد وصينا الذين أوتوا الكتاب እነዛን ኪታብ የተሰጣቸውን አደራ አልናቸው። من قبلكم ከእናንተ በስተፊት ኪታብ ያወረድንላቸውን አልናቸው። ምን አልናቸው? አደራ አልናቸው። وإياكم እናንተንም ራሳቸውን أن اتقوا الله አላህን ፍሩ ብለን አወረድን ይላል። የድሮዎቹንም ያሁኑንም እናንተንም አደራ አልናቸው። أن اتقوا الله አላህን ፍሩ። አላህን መፍራት واتقوا الله ويعلمكم الله አላህን ፍሩት፣ አላህ እውቀት ይሰጣችኋል፣ ያስተምራችኋል። ተቅዋ ካለ እውቀት ይመጣል። ተቅዋ ከሌለ እውቀት አይገባም። ቂራአት ቀርቶ ሰውየው አይገባም። ተቅዋ ዋናው መሰረቱ እሱ ነው። إن تتقوا الله يجعل لكم فرقانا አላህን ከፈራችሁ አላህ ሐቅና ባጢልን ለየት አድርጎ ያስረዳችኋል። ويكفر عنكم سيئاتكم ወንጀላችሁንም ያራግፋል። አሁንም አላህን ፍሩ። አላህን ከፈራችሁ እርዚቅ አላህ ይሰጣችኋል፣ ኑሯችሁን አላህ ያስተካክለዋል። አንዳንዱ ወደ ሌብነት ይሄዳል፣ አንዳንዱ ወደ ዘረፋ ይሄዳል፣ አንዳንዱ ያጭበረብራል መስሎታል። አላህን መፍራት ነው አላህ ቃል የገባው። ومن يتق الله يجعل له مخرجا አላህን የሚፈራ አላህ መፍትሄ ያደርግለታል። ويرزقه من حيث لا يحتسب ባልጠበቀው አቅጣጫ ሲሳዩን ይችለዋል ይላል።
ومن يتق الله አላህን የሚፈራ يجعل له من أمره يسرا ነገሩን ሁሉ ጉዳዩን ሁሉ ገር በገር ያደርግለታል። ተመልከቱ። إن أكرمكم عند الله أتقاكم አላህ ዘንድ ከናንተ ክቡር ማለት የተከበረ በላጭ ሰው አላህን የሚፈራ ነው። እንግዲህ አላህን መፍራት ነብዩ عليه الصلاة والسلام እምላችሁ أوصيكم بتقوى الله አላህን ፍሩ ብዬ አደራላችኋለሁ አሉ። አላህን መፍራት በጣም የነገራቶች ሁሉ ቁንጮ ነገር ነው። ቁንጮ ነው እንወቅ። አቂዳም ውስጡ አለ ተቅዋላህ። والسمع والطاعة ቀጥሉና ስሙ። والسمع والطاعة የመስማትን ነገር አደራ፣ የመታዘዝን ነገር አደራ። ለነማን? ለኡመራዎቻችሁ፣ ለአዛዦቻችሁ። ባይሆን በወንጀል ያዘዟችሁ እንደሆነ ሲቀር የዛማ ጊዜ لا طاعة لمخلوق في معصية الخالق መኽሉቅን እሺ አይባልም አላህን እየወነጀሉ። እናት ስታዝ፣ አባት ሲያዝ፣ ወንድም ሲያዝ፣ ሼኽ ሲያዝ ሐራም ላይ ከሆነ እምብየው እንላለን። መቶ መቶ ጊዜ አጥፈን እምብየው አናደርግም። ሐራም ነው እናቴ፣ ሐራም ነው አባቴ አላደርግም። ከዛ ውጭ ከሆነ ግን መታዘዝ አለብን። በተለይ ኡመራዎቻችንን እዚህ ላይ ደግሞ ኡመራዎች ላይ ነው ነብዩ عليه الصلاة والسلام والسمع والطاعة የመታዘዝን ነገር والسمع የመስማትን ነገር አደራ ኡመራዎቻችሁን። ለምን አንሰማችሁም ብትሉ አንታዘዝም ብትሉ ፊትና ይነሳል። ያስሯችኋል፣ ይገርፋችኋል፣ ይሰቅሏችኋል፣ ይገድሏችኋል፣ ያሳድዷችኋል። ትርምስ ይነሳል፣ ፈውዳ ይሆናል፣ ብጥብጥ ይመጣል። እምብየው አትበሉ፣ እሺ ብላችሁ ታዘዙ። ስለዚህ በማዕሲያ እስካላዘዟችሁ ድረስ ኡመራ እነማንን? የኛን የሙስሊም ኡመራዎችን ማለት ነው። የሙስሊም ኡመራዎችን አሁን ብንመለከት ወለው አሉ وإن عبدا حبشيا ሪዋያዋ ላይ እዚች ላይ የሚሉት ነገር وإن تأمر عليكم عبد حبشي የምትለዋን ሪዋያ ጥያቄ ምልክት ውስጥ ያስገቧታል። ማህፉዝ አይደለችም እያሉ ለማንኛውም ነብዩ عليه الصلاة والسلام وإن عبدا حبشيا የሐበሻ ባሪያ ቢሆንም እንኳን እሺ ብላችሁ ታዘዙ። ደግሞ እሱ ከኛ በላይ ሆኖ እንዳትሉ። ለምን ብጥብጥ ይነሳል። እናንተ አረብ ካልሆነ ብላችሁ ከሌላ ሀገር መጥቶ ቢያስተዳድራችሁ ከተቆጣጠረ በኋላ አንድ ሙስሊም ከተቆጣጠረ በኋላ ስልጣን ላይ ከወጣ በኋላ አለቀ። እሱን ለማውረድ ትግል የምትታገሉ ከሆነ ብጥብጥ ይመጣል። ነብዩ عليه الصلاة والسلام ይሄንን በደንብ አድርገው አስረድተዋል። ለዚህ ነው ከዚህ በመነሳት ብንመለከት በአሁን ሰዓት የአረቡን ዓለም ብንመለከተው አብዛኛው ፈውዳ ላይ ነው፣ ብጥብጥ ላይ ነው። በሰላማዊ ሰልፍ ይላሉ። አሁን ሱዳንን ብትመለከቱ ትናንትና አንረሳም የሊቢያን፣ አሁንም አንረሳም። ትናንትና የየመንን አንረሳም፣ አሁንም አንረሳም። እንደቀጠለ ነው ጦርነቱ። የመንም ላይ እንደቀጠለ ነው፣ ሊቢያም ላይ እንደቀጠለ ነው፣ ሶሪያም ላይ እንደቀጠለ ነው። ሱዳን ላይ ሊፈነዳ እጫፍ ላይ ያለ ነው፣ እየሞተ ነው በየቀኑ ሰው። አልጄሪያ ላይ እንደዚሁ አሁኑ በቅርብ አወረዱት፣ አሁንም በዛው ረብሽ ላይ ነው። ተመልከቱ፣ አረቡ ዓለም ላይ ትርምስምሱን አውጥተውታል። እንደዚህ አይነት ነገር ሆኗል። ነገሩ ሁሉ ፈውዷ ሆኗል። ለምን ኡመራዎቻቸው ወጥተዋል። አንድ ጊዜ ከወጡ በኋላ በማዕሲያ እስካላዘዙ ድረስ ዝም ብሎ መቀመጥን የሚያክል የለም። የባሰ ነገር ይመጣል። ይሄን አውርደን የመጣ ይምጣ ይላሉ። ከወረደ በኋላ መንደርና መንደር እንኳን አይገናኝም። እኛ ጋር ስኳር ተወደደ እንላለን፣ እኛ ጋር ዘይት ተወደደ እንላለን። እነሱ ሀገር የሚልሱት የሚቀምሱት እኮ የለም። ልጇ እየሞተ አይኗ እያየ ትሞታለች። ስንዴ ተሰልፈው ነው የሚቀበሉት፣ ዳቦ ተሰልፈው ነው የሚቀበሉት። እኛ ጋር ያለ እንዴ? እኛ ጋር እንላለን ስኳር ተወደደ፣ ዘይት ተወደደ። እነሱ ጋር ምንም እየጠፋ እኮ በቀን ስንት ስንት ህፃን ያልቃል። የመን ላይ ብንመለከት ማለት ነው። ይሄ ሁሉ የመጣው በፈውዳ ነው፣ በብጥብጥ ነው። ለዚህም ነብይ عليه الصلاة والسلام والسمع والطاعة እሺ ብሎ የመታዘዝን ነገር የመስማትን ነገር አደራ وإن عبدا حبشيا የሀበሻ ባሪያ እንኳን ቢሆን። ነብይ عليه الصلاة والسلام የሀበሻን ባሪያ ይንቃሉ እንዴ? አይደለም። ቢላል እኮ ሙአዚናቸው ነው። አይደለም። ነብይ عليه الصلاة والسلام እሳቸው ዘንድ إن أكرمكم عند الله أتقاكم ይህንን ነው የሚይዙት ነብይ عليه الصلاة والسلام። ቁርአን እኮ ወረደው በነብዩ እኮ ነው። መጀመሪያ በነብዩ ላይ ወደኛ መጣ። إن أكرمكم عند الله أتقاكم። የሰው ልጆችን አላህ Subhanahu Wa Ta'ala ፈጥሯል። አዎ ከነሱ ውስጥ በላጩ አላህን የሚፈራው ይሄ ነው። ነገር ግን የሰዎቹ አመለካከት የሀበሻ ባሪያ ወይንም ከሀበሻ የመጣ አካል እኛ ላይ ደግሞ ስልጣን ይዞ ሊያስተዳድርን ነው እንደዚህ አይነት ጥጋበኛ እንዳይሆኑ ነብዩ عليه الصلاة والسلام ይህንን እያስተማሯቸው ያሉት ማለት ነው። فإنه እነሆ ነገሩ አሉ ነብዩ عليه الصلاة والسلام من يعش منكم ከናንተ እድሜ የሰጠው بعدي ከኔ በኋላ እድሜ የሰጠው فسيرى اختلافا كثيرا ብዙ ግጭቶችን ያላል። ብዙ ግጭቶችን ያል። አዎ ከነብዩ عليه الصلاة والسلام በኋላ ለምሳሌ ዑመር ተገደሉ፣ ዑስማን ተገደለ።
ከዑስማን በኋላ ነገራቶች በጣም እንትን እየጦዙ ሄዱ። ዑመር ተገደለ። ከዑመር በኋላ ፈነዳዳ። አልይና ሙዓዊያ መካከል የተለያየ ነገር ተፈጠረ። بين الصحابة በሰሐቢዮች መካከል والتابعين በታቢዕዮች መካከል ጭቅጭቅ ተፈጠረ። እነሱ እንኳን የዓቂዳ አይደለም ልዩነታቸው፣ የተለያየ ነጥቦች ያለ መግባባት ነው። ከዛም በኋላ ግን የዓቂዳው የምኑ የምኑ ጠዋኢፍ ተበታተነ፣ ስንጥቅጥቅ ወጣ፣ እዚህ ደረጃ ላይ ተደረሰ። በአሁን ሰዓት يكفر بعضهم بعضا ከፊል ከፊሉን እያከፈረ እርስ በርስ መተራመስ ደረጃ ተደረሰ። ነብዩም عليه الصلاة والسلام ሶሒህ በሆነ ሐዲታቸው ተናግረዋል። ستفترق هذه الأمة إلى 73 فرقة፣ አይሁዶች ወደ 71 ተከፈሉ፣ ነሷራዎች ወደ 72 ተከፈሉ። ይቺ የኔ ኡማ ደግሞ ወደ 73 ትከፈላለች ብለዋል። 73 ተከፍሏል። ትንቢቱም ተፈጽሟል። ትንቢቱም ተፈጽሟል። ሁሉም የጀሃነም ነው አንድ ስትቀር ብለዋል። እሷስ ማናት ያ ረሱላላህ ሲሏቸው በሐቅ ላይ የተሰባሰበች ጀማዓ ናት አሉ። ወይም በሌላ ዘገባ ደግሞ እኔና ሶሐቦቼ ዛሬ ላይ ባለንበት ቢጤ ላይ የሚቀጥሉ ናቸው ብለው ተናግረዋል። አሁን እየፈለግን ያለነው ያችን ጀማዓ ለመሆን ነው። ምንም ሳንጨምር ምንም ሳንቀንስ፣ እከሌ ፈቅዷል፣ እከሌ አምጥቷል፣ የዑለማ ቀውል እያመጣን እያምታታን በውዥንብር ሳናስገባ ፍንትው ያለችው ጽድት ያለችዋን ሱና የተነጠፈችልን ያንን ወይ ይዘን እንድንሄድ ይሄ ነው ግብአታችን። እየተሯሯጥን ያለነው ያችን ጀማዓ ለመሆን ነው። አንድ ስትቀር ሌላው ወደ ጀሃነም ይወርዳል። ይዘወትራል ወይ? በኩፍር ከሆነ በሽርክ ከሆነ ሄደው ይዘወትራል። አለበለዚያ ወንጀሉን ያክል ተቀጥቶ ይመለሳል። 72ቱም ይዘወትራል እያልን አይደለም፣ እዛ ግን ጀሃነም ይገባል። ስለዚህ ያቺ አንዷ የምትድነዋ እሷን ለመሆን ነው እየተሯሯጥን ያለነው። ይሄ በደንብ ልንረዳ ይገባል። በደንብ እንረዳ። فسيرى اختلافا كثيرا ብዙ ግጭት ያለ እንግዲህ በሶሃባ ዘመን ከእናንተ እድሜ የሰጠው እናንተ ብለው second person አድርገው የተናገሩ ሶሃቦቻቸውን እኮ ነው። ከእናንተ እድሜ የሰጠው አሏቸው ሲመክሯቸው፣ ከእናንተ እድሜ የሰጠው ወደ አኺረት ዘማንማ ብጥብጡና ትርምሱ እጅግ በጣም የሰፋ ነው። ይሄ ከ73 ይበልጣሉ አይበልጥም? ተጨምቆ አንዷ ራሱ ብዙ አይነት ትንታኔ ሊኖራት ይችላል። Subdivision ማለት ነው። እዛው አንድ ስር ገብቶ ግን 73 ነው ብለዋል ነብዩ عليه الصلاة والسلام። 73ንም ቁጥር ማግኘት አለብን ነው። ማን አዘዘን? ሷሃቢዩም አልጠየቃቸውም። የጠየቀው የምትድነዋን ንገሩኝ ነው ያለው። እሷ ጋር ለመቀላቀል ነው እሱም እንደዛ የጠየቀው። እኛን ወክሎ ነው የጠየቀው። እኛም ያቺ አንዷ ማናት? እኔና ሷሃቦቼ من كان على مثل ما أنا عليه اليوم وأصحابي፣ እኔና ሷሃቦቼ ዛሬ ላይ ባለንበት ላይ የሚቀጥሉ ትውልዶች ናቸው። ስለዚህ ሙብተዲ ዷል የምንለው ሁሉ ولو علم العقيدة وتعلم العقيدة አቂዳ ቢማርም ቢያስተምርም እንኳ ቢድዓ ውስጥ በተለያዩ ቅርንጫፎች የሚዘፈቅ ከሆነ አደጋ ጥያቄ ምልክት ውስጥ ይገባል። ስለዚህ መናሃጃችን አካሄዳችን በምንም አይነት መልኩ ጥያቄ ምልክት ውስጥ መግባት የለበትም። ጽድት እንድንል ሶሐቦች የሄዱበትን ብቻ የምናደርገው ነገር ሶሐባ አድርጎታል፣ አዎ እሰየው፣ ሶሐባ አላደረገውም አላደረገውም እምብየው፣ በቃ ይሄ ነው አካሄዳችን። አይ እብነ ዑሰይምን ፈቅዷል አንፈልግም። እብነ ዑሰይምን እኮ ሶሐባ አይደለም፣ ፈህመ ሰለፍ የምንለው አይደለም የሳቸው ቀው ዓሊም ናቸው፣ ታላቅ ሊቃችን ናቸው። ኢጅቲሃድ ያደርጋሉ፣ ይሳሳታሉ፣ ትክክልም ያገኛሉ። ንግግራቸው ከሶሐባና ከነብዩ ንግግር ጋር ከገጠመ እሰየው፣ ካልገጠመ ግን እንተዋለን። የታላላቆቹን አኢማዎች ትተናል እንኳን የሳቸውን ማለት ነው። ይህም በደንብ ልናሰምርበት የሚገባ ጉዳይ ነው። ርዕሱ የጦዘ ርዕስ ነው። ይሄ ርዕስ ሰፋ ያለ ርዕስ ነው እና እንዳሉ በመቀጠል ነብዩ عليه الصلاة والسلام አሁን ረብሽና ነውጥ እንደሚፈጠር ነገሩ። እድሜ የሰጠው ከኔ በኋላ ብዙ ግጭት ይፈጠራል ያን ያያል አሉ። አሃ ግጭት ይፈጠራል። ታዲያ መፍትሄው ምንድነው? ይኸው መፍትሄው فعليكم بسنتي፣ የዛን ጊዜ የኔን ሱና አደራ። ትርምስ በሚፈጠርበት ሰዓት እኔ ሱና ላይ ጽኑ። ሰው ሊያገላችሁ ይችላል፣ ሰው ሊደበድባችሁ ይችላል፣ ሰው ሊያሳድዳችሁ ይችላል፣ ሰው ሊንቃችሁ ይችላል፣ ሰው አጭበርባሪዎች ሊላችሁ ይችላል። ያንን አትስሙ። እኔ ሱና ላይ አደራ ነው። فعليكم بسنتي። ሌላስ وسنة الخلفاء የምትኮችንም ሱና المهديين ቅን የሆኑትን الراشدين የተመሩትን የነሱን ሱና አደራ ነው። የነሱ ሱና የነብዩ ሱና ነው። የነሱ ሱና ከነብዩ ሱና ጋር ከተቃረነ እንተዋለን። የነሱም ቢሆን የዑመርም ቢሆን የአቡበክርም ቢሆን ነብዩ የሆነ ነገር ብሎ አቡበክር የሆነ ነገር ካለ ከተቃረነ የአቡበክርን ተውና የነብዩን እንቀበላለን። يقدم قول رسول الله صلى الله عليه وسلم። ስለዚህ አደራ የኔንም ሱና የኹለፋዎችንም ሱና አደራ ነው ነብዩ عليه الصلاة والسلام። ይሄን በደንብ አስምሩበት። የኔን ሱና የኹለፋዎችን የምትኮችን ሱና። ኹለፋኡ ራሺዲን እነማን ናቸው? የረሱል ሷሃቢዮች ኹለፋዎች ናቸው እንዳለ። ከነዛ ውስጥ ግን ምርጦቹ አቡበክር፣ ዑመር፣ ዑስማን፣ አሊ እነዛ አራቱ ኸሊፋዎች ናቸው። አምስተኛ ዑመር ብን አብዱል አዚዝን ይጨመራል፣ አምስተኛ ኸሊፋ። ነገር ግን እሱ خليفة صالح ሷሊህ ኸሊፋ እንለዋለን እንጂ እንደነ ዑመር ከኸሊፋዎች ጋር አይደመርም፣ አምስት አይደረግም። ለምንድን ነው የማንደምረው ከተባለ ነብዩ عليه الصلاة والسلام خلافة النبوة 30 عاما ብለዋል። 30 ዓመት ነው። ምን ከኑቡዋ ቀጥሎ የሚኸልፉት ሰዎች ኹለፋዎች 30 ዓመት ነው ብለዋል። ስለዚህ 30 ዓመት ከዑመር ብን አብዱልአዚዝ ውጭ ይሆናል እንዴ? አዎ። አቡበክር 2 ዓመት አስተዳደሩ። ዑመር 10 ዓመት አስተዳደሩ፣ 12። ዑስማን 12 አስተዳደሩ፣ ስንት? 24። እንትን አልይ ደግሞ 6 ዓመት አስተዳደሩ፣ ስንት ማለት ነው? 30 ዓመት። በቃ ኺላፈቱ ንቡዋ 30 ዓመት ብለዋል። 30 ዓመት ሞላ። ከዚህ ውጭ ያለው ከኑቡ ኺላፈተ ንቡዋ ሳይሆን ኹለፋኡ ሷሊሒን ከሚባሉት ነው የሚሆኑት። ሷሊህ ናቸው፣ የሙስሊም መሪ ናቸው፣ ደጋግ ናቸው እነ ዑመር ብን አብዱልአዚዝ። ከኺላፈተ ንቡዋ ጋር ግን አይደመርም። ከኺላፈተ ንቡዋ ጋር አይደመርም በ30 ዓመት ስለተቋጨ። ይሄን በደንብ አድርጋችሁ ያዙልኝ። ለዚህ ነው ኹለፋኡ ራሺዲን አራቱን አድርገን የምንሄደው ማለት ነው። በዚህ ነው ኹለፋኡ ራሺዲን አራቱ ናቸው ብለን የምንሄደው። እና የኔን ሱና ያዙ ካሉ የኔንም ሱና የሷሃቦችንም ሱና አደራ። የሷሃባ ሱና ለብቻ የነብዩ ሱና ለብቻ ነው እንዴ? ማን አለ? ማን አለ? ለምሳሌ አንድ የምናነሳ ነጥብ አለች። ምንን ይመስል የጁሙዓ ቀን አዛን ሁለት አዛን አለ አሁን በየመስጊዱ የሚደረግ። በሰለፊዮች መስጊድ ግን አንድ ብቻ ነው የሚደረግ የጁሙዓ ቀን። ለምን አንድ ሆነ? የጀመረው ዑስማን አይደል እንዴ? ታዲያ የኹለፋዎችን ሱና አደራ ብለዋል አይደል እንዴ ነብዩ عليه الصلاة والسلام? ለምንድን ነው ታዲያ ይሄን አዛን የምንተው? ይህንንማ يقول عبد الله بن عمر في مصنف ابن أبي شيبة رحمه الله አላህ ይዘንለትና አስቀምጧል። ዑመር ብን አብደላህ ብን ዑመር ይቺ አዛን ቢድዓ ናት ብሎ ተናገረ። ማን? አብደላህ ብን ዑመር። የካለፈው አለ እንደ ዑስማንን? አዎ፣ እና አብደላህ ብን ዑመር። አልይ ብን አቢ ጣሊብ ኩፋ ላይ አንድ አዛን ብቻ ያስደርግ ነበር። ዙበይር አንድ አዛን ብቻ ያስደርግ ነበር። እነዚህን ይመስል ኸልፈዋል። ሶሐቢዮች ኸልፈዋል። አንድ በሉ ይችን ያዙልኝ። ከዛም በፊት መጀመሪያ በነብዩ ዘመን የጁሙዓ አዛን ስንት ነበር? አንድ። እንዴት ነበር አዛኑ? ነብዩ ሚንበር ላይ ሲወጡ አዛኑን ያደርጋል ሙአዚኑ። ከዛም በኋላ ኹጥባ ኸጥቦ ይወርዳሉ፣ ኢቃም ያደርጋል፣ ይሰግዳሉ። አለቀ። ይሄ ብቻ ነው። ሌላ የማዘጋጃ አዛን ነበር እንዴ? የለም። በነብዩ ዘመን አዎ። ነገር ግን በዑስማን ዘመን اتسعت رقعة المدينة የመዲና የከተማዋ ካርታ በጣም ሰፋ፣ ህዝብ በዛ። ህዝብ ሲበዛ ገበያው ሲርቅ መንደሩ ሲበዛ እንዲዘጋጁ ብሎ ይሄን አዛን አዘዘ። ማን? ዑስማን رضي الله تعالى። የት ነው አዛኑን ያደረገው? እሱ መስጂድ ውስጥ ነው እንዴ? ኧረ በጭራሽ። እና የት ነው? ዘውራ የሚባለው ቦታ። የት ነው ዘውራ የሚገኘው? ገበያው መካከል። እዛ ላይ ነው አዛኑ የተደረገው? አዎ። ስለዚህ ይሄን አዛን ማድረጉ ትክክል ነው እንዴ? አይ፣ ታላቅ ሶሐቢይ ነው። خليفة المسلمين الثالث ሶስተኛው የሙስሊሞች ኸሊፋ ነው። ጀነት የተመሰከረለት ነው። ሙብተዲ አንለውም። ድርጊቱን ግን አብደላህ ብን ዑመር ታላቁ ሶሐቢይ ቢድዓ ናት ይቺ ትቅር ብሏል። ስለዚህ አሁን እንተዋለን። ለምን? ነብዩም አላደረጉም፣ እንተዋለን። እጅቲሃድ አድርጓል። እጅቲሃዱን ያልተቀበልንበት ወይ ይሄ አንዱ ነው። አንድ ይሄ ብቻ አይደለም። የሚገርመው እኛ ላይ አሁን ሲያጦዙ ይችን ያጦዛሉ። ሌላም ዑስማንን ያልተቀበልነው አለ። መካ ላይ ሂዶ ዑስማን ማለት ነው። መካ ላይ ሂዶ አራት ረካ አሰገዳቸው። ነብዩ عليه السلام አብዱላህ ብን መስዑድ ምን አለ? لا إنا لله وإنا إليه راجعون አለ። ልክ ሙሲባ እንዳጋጠመው إنا لله وإنا إليه راجعون። እኛ ከነብዩም ኋላ ሁለት ረካዓ፣ ከአቡበክርም ኋላ ሁለት ረካዓ፣ ከዑመርም ኋላ ሁለት ረካዓ ነው የሰገድነው። ዑስማን አራት አደረገው እንዳለ። ይህንንም አሁን አህሉል ዒልም አይቀበሉም። ለምን? በነብዩ ዘመን ሁለት ረካዓ ነው የሚሰገደው። አሁን ሙሳፊር ሆኖ የሄደ ሁለት ረካዓ ነው የሚሰግደው። ተእዊል አድርገውለታል ለሱ። ነገር ግን ይሄ ቢደረግም እንኳን ሁለቱ ረካዓ የለም። ስለዚህ የሌለውን እጅቲሃዳቸው ካልገጠመ እንተዋለን። እነሱ መጥፎ ናቸው አይደለም፣ አጅር አላቸው በእጅቲሃዳቸው አጅር አላቸው። ልምጣላችሁና እዚሁ አዛን ላይ ማለት ነው። እዚሁ አዛን ላይ በአሁኑ ሰዓት መስጂድ ውስጥ ይደረጋል። በጣም የሚገርመው ማለት ነው ሁለቱም አዛን መስጂድ ውስጥ። አንደኛ ነብዩ አላደረጉትም፣ ወደ ዘመነ ንቡዋ እንመለስ። እብኑ ዑሰይሚንም እንትና አላመቱል አልባኒ ይህንን ይላሉ፣ እና አላመቱ ሙቅቢልም ይህንን ይላሉ። ከነዚህ በፊት ራሱ የድሮዎቹ እነ ኢማሙ ሻፊዒም አንዱም እነ ሐሰኑ በስሪይም አንዱም እንደዚህ ነው እያሉ እየመከሩ ያሉ ታላላቆቹ ሊቆች ማለት ነው። እንደገና ምን ይላሉ ታላቁ ዓሊም አላመቱል አልባኒ ረሂመሁላህ? አዛኑን ራሱ አሁን የሚያደርጉት ሰዎች ትክክል እንደ ዑስማን እንኳን አይደለም የሚያደርጉት። እኛ አሁን ለምሳሌ ትተነዋል አናደርገውም። የሚያደርጉት ሰዎች ራሱ ወይ በትክክል እንደ ዑስማን አላደረጉት ወይ አልተውት። መጀመሪያ መተው ነው የሚገባው። ካደረጉም ዑስማን እንዳደረገው ነው። ዑስማን የት ነው ያደረገው? ገበያ መካከል። እነሱ ግን መስጂድ ያደረጉት።
መስጊድ ሙኻለፋ አይደል? ዑስማን መስጊድ አድርጓል። በዘጠናኛው በነ አብዱል መሊክ ንጉስ ዘመን ነው የገባው ወደ መስጊድ ያስገቡት። ሐታ አላመቱል አልባኒ ምን ይላሉ? አዛኑ መስጊድ በመግባቱ ምክንያት የመጀመሪያው አዛን ሲደረግ አምዮች ተነስተው ረክዓተይን ይሰግዳሉ። ቢድዓ ነው ይሄ ራሱ። አዛኑ ምን ወለደብን ማለት ነው? ቢድዓ ተከተለው። እነማን አስገብተው አዛኑ ይደረግ የሚሉት ሰዎች ቢተውትሳ ይችኛይቱ ረክዓተይን ቢድዓ ባልተሰራች ነበር። ዝም ብሎ ረክዓተይን መስገድ ክልክል አይደለም። ነገር ግን ቀብልያ ብለው ነው የሚሰግዱት። የጁሙዓ ቀብልያ ደግሞ የለም። ስለዚህ ይህንን በደንብ አድርገን መያዝ አለብን። የኔን ሱናና የኹለፋዎችን ሱና ተከተሉ ሲሉ ኹለፋኡ ራሺድን ኢጅማዕ አድርገው ካመጡት ነው። አዛን የጁሙዓ አዛን ነብዩም አንድ ነው ያደረጉት። በአቡበክርም ዘመን አንድ ነው፣ በዑመርም ዘመን አንድ ነው። በዑስማን መጀመሪያ አካባቢ አንድ ነበር፣ ኋላ ላይ ነው ሁለት አድርጉልኝ ያሉት። ስለዚህ ታላቁ ሶሐቢይ ረዲየላሁ ተዓላ ዐንሁ እንወደዋለን፣ እናፈቅረዋለን፣ እናከብረዋለን፣ እንወደዋለን። ፈከይፈ ላ ኑሒቡ እንዴት አንወደውም? ዙኑረይን የሁለት ባለ ኑር ሁለት ባለ ብርሃናማው እኮ ነው የሚባለው። የነብዩን ዓለይሂ ሰላቱ ወሰላም ሁለት ልጆች ያገባ ነው፣ ሁለት ሴት ልጆች ኡሙ ኩልሱምና ሩቅያን ያገባ ነው ዑስማን። ጀነት የተመሰከረለት ነው ዑስማን ረዲየላሁ ተዓላ ዐንሁ። ስለዚህ ይህንን በዚህ መልክ ነው የምንይዘው ሱናቸውን ስንይዝ የነብዩን ሱና የሶሐቦችን ሱና የሶሐቦች ሱና ከነብዩ ጋር ከገጠመ የሶሐቢዮች ሱና ኢጅማዕ ካደረጉበት ካልተካለፉ በዛ መልክ ነው የምንሰራው እንጂ ከተካለፉ አንይዘውም። እናወዳድርና ከመረጃ አንጻር የማን ነው ራጅሁ የሚለውን ያንዱን ሶሐባ እንይዛለን ማለት ነው። ከመረጃ አንጻር ስንመጣ በነብዩ ዘመን አንድ ነው፣ አዎ የነብዩን ዘመን ቅድሚያ እንሰጣለን ማለት ነው። በቃ አለቀ። በጣም ቀላል ነገር ነው፣ አያስጨንቅም። ተመሰኩ ሙጭጭ አድርጋችሁ ያዙ፣ ቢሃ የኔን ሱና ሙጭጭ አድርጋችሁ ያዙ፣ ወአቡ ዐለይሃ ነክሳችሁ ያዙ፣ ቢነዋጅድ በመንጋጋችሁ አሉ። በፊት ጥርስ አላሉ ነቢ ዓለይሂ ሰላቱ ወሰላም፣ በመንጋጋችሁ ነክሳችሁ ያዙ አሉ። በመንጋጋ የተነከሰ ነገር ሰውየው ቢጎትተን እንኳ እስከኛው ይጎትታል እንጂ መመንጨቅ አይችልም። በመንጋጋ የተያዘ ነገር ይጠብቃል። ሱና በመንጋጋ አይያዝም። ሚን ሽደት ተመሱክ ለመግለጽ ነው። በላጋ ነው ነቢ ዓለይሂ ሰላቱ ወሰላም የተጠቀመው፣ ርቱዕ የሆነ አገላለጽ ነው። በመንጋጋችሁ ነክሳችሁ ያዙ፣ እንዳያመልጣችሁ እንዳይነጥቋችሁ። በፊት ጥርስ ከያዛችሁ ፊት ለፊት ላላ አድርጋችሁ ከያዛችሁ እቤትም ይነጥቃል፣ ጎረቤትም ይነጥቃል፣ ከተለያዩ አንጃዎች መነጠቅ አለ። ይህ እንዳይመጣ ነክስ እንክች የለም። በቃ አህሉ ሱና ሰለፊዮች እኮ ነቅነቅ የላቸውም። ለዚህ ነው ያውቃሉ፣ ከወዲያ ያለውን አካል በደንብ ይረዳሉ። ተመሰኩ ቢሃ ወአዱ ዐለይሃ ቢነዋጅድ በመንጋጋችሁ ነክሳችሁ ያዙ፣ አጥብቃችሁ ያዙልኝ አሉ ነቢ ዓለይሂ ሰላቱ ወሰላም። ወኢያኩም አደራ ወሙሕደሳት الأمور አዳዲስ ፈጠራን አደራ፣ ፈኢነ ኩለ ሙሕደሰትን ፈጠራ ሁሉ አዳዲስ መጤ ሁሉ ቢድዓ ፈሊጥና መጤ ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ወኩለ ቢድዓትን ፈጠራ ሁሉ ደግሞ ፈሊጥ ሁሉ ضላላ ጥመት ነው። ቢድዓ ሁኖ ጥሩ ነገር የለም። ለዚህ የዝንጀሮ ቆንጆ የለውም እንደሚባለው ማለት ነው። ቢድዓ ሁኖ ጥሩ ነገር እንደው ሚን ኩል ወጅህን አናገኝም። አልቢድዓቱ ቢድዓ ወኩሉ ቢድዓትን ضላላ ነብዩ ዓለይሂ ሰላቱ ወሰላም ቢድዓ ሁሉ ضላላ ጥመት ነው ብለዋል። አንዱ መጥቶ አይ ቢድዓትን ሐሰና አለች ምን መውሊድን ይመስል ቢድዓን ነብዩ ዓለይሂ ሰላቱ ወሰላም ኩሉ ቢድዓትን ضላላ ብለዋል። እሳቸው ቢድዓን ሁሉ ضላላ ብለዋል። አንተ በ exceptional ጠርበህ ልታወጣ ዘንዳ ከየት አመጣኸውና ነው? ኩል ብለው የተጠቀሙት ነብይ ናቸው። ይሄ ሲቀር ይሄ ሲቀር ማለት ያለባቸው ምን አገባህና ነው? ነብዩ ዓለይሂ ሰላቱ ወሰላም ይህን አረፍተ ነገር የተሰራው في بيت النبوة ነው። ንቡዋ ቤት ውስጥ ነው የተቀናጀ አረፍተ ነገር ጥቅልል አድርጎ ይይዛል። ስለዚህ ቢድዓን ባይሆን ዱነውይና ዲንይ እንለዋለን። እንዴት የዱንያ ፈጠራ አለ፣ ቢድዓተን ዱነውይ አለ። ሞባይል እየተፈጠረ ነው። ቴክኖሎጂ አሁንም እያደገ ይሄዳል። ኖቶች ያድጋሉ። የተለያዩ ቴክኖሎጂዎች ይመጥቃሉ፣ ይሄዳሉ ወደፊት። እዚህ ላይ ፈጠራ ማንም አልከለከለም፣ ሐራም ብቻ እንስራ እንጂ። ምክንያቱም ይሄ መለኮታዊ ትእዛዝ አይደለም። ይሄ ዓለማዊ የምንኖርበት ያኗኗር ዘዴ እንጂ ከሃይማኖት ጋር የሚያገናኘው ነገር የለም። እየተከለከለ ያለው ቢድዓ ሃይማኖት ጋር የተያያዘው ነው። ለምን? በመለኮታዊ ትእዛዝ የሚጸድቅ ነው ሃይማኖት ነገር። ስለዚህ በመረጃ የሚጸድቅ ነው ሃይማኖት ነገር። ኩሉ ቢድዓትን ضላላ የሚባለው እዲን ላይ ያለው ነው። አንዳንዱ ቂል ይመጣና ያልገባው ምን ይላል? አንተ ሞባይል ይዘሃል አይደል? አዎ። ነብዩ ሞባይል ይዘዋል? አልያዙም። ይኸው ቢድዓ እየሰራ ነው ይላል። ነብዩ መኪና አሽከርክረዋል? አላሽከረከሩም። አንተ ግን እያሽከረከርክ ነው። ታዲያ ይሄ ቢድዓ አይደል ይላል። ኧረ ተው እባክህ ይሄ ዲን ነው። ምንም አልገባውምና ነው። መጀመሪያ ቢድዓ የሚባለው ነገር ዱነውይ ላይ አንቱም አዕለሙ ቢዱንያኩም ስለ ዱንያችሁ እናንተ ታውቃላችሁ ብለዋል።
አላህ Subhanahu Wa Ta'ala ويخلق ما لا تعلمون የማታውቁት አያሌ ነገር ገና ወደፊት ይፈጠራል ብሏል። እነ plane ምን ምን የመሳሰለ ስንት ነገር ገና ይመጣል ወደፊት። ወደፊት ባለ ክንፍ መኪና ሊመጣ ይችላል። እየጀመረም ያለበት ሁኔታ ነው። ስለዚህ ገና ስንት ቴክኖሎጂ ይመጣል። ይሄ ዱንያ ነው። ዱንያ እኛ በፈቀድነው መልኩ ሐራም ብቻ እንስራ እንጂ ያስኬዳል። ዲናዊ ጉዳይ ላይ ነው ነብዩ عليه الصلاة والسلام فإن كل بدعة ضلالة وكل ضلالة في النار ብለው ያስረከቡን መንሃጅ ያስረዱን አስተምህሮት ምንም በተመለከተ ነው። ሃይማኖታዊ የሆነ ፈጠራ ነው። ሃይማኖታዊ የሆነ ፈጠራ በመለኮታዊ ትእዛዝ የሚጸድቅ ስለሆነ ስለዚህ ضላላ ጥመት ነው። አላህ ይጠብቀን እና የተለያዩ ቢድዓዎችን ያመጣሉ። መውሊድን ይመስል፣ ሻዕባን 15 ማክበርን ይመስል፣ ወደ መቃብር መውሊድ እያሉ ንጉስ ገታ እያሉ ቃጥባሪ እያሉ መሄድን ይመስል፣ አብዱል ቃድር ጄላኒ እያሉ መሄድን ይመስል፣ ቀብር ላይ ዶሪህ መስራትን ይመስል፣ ጨሌ ቆሌ አድባር ማለትን ይመስል፣ እንደዚሁም ደግሞ ለራሂሎ ማረድን ይመስል كل هذا بدعة مبتدعة في الدين محدث ነው፣ አዲስ ያመጡት ነው። ይሄ ሁሉ ገደል የሚከተለው አቂዳን የሚጎዳ ነው። አላህ ይጠብቀን። ስለዚህ ቢድዓን በደንብ መራቅ አለብን ማለት ነው። والله أعلم። بهذا القدر نكتفي። سلام الله عليكم ورحمة الله።